ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን፣ የጌታ ጸጋና ሰላሙ ይብዛላችሁ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ወንድማችሁ ኤርሚያስ ነኝ። እግዚአብሔር ደግሞ ዛሬ ረድቶኝ በፊታችሁ ሆኛለሁኝ። ጌታ የተባረከ ይሁን። ዛሬ ደግሞ ከእግዚአብሔር ቃል ላካፍላችሁ መጥቻለሁ። ከሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ ያለውን ክፍል አካፍላችኋለሁ። እንደዚህ በማለት ይናገራል። ቃሉን አነባለሁ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም ይለዋል። ጳውሎስ ለመንፈሳዊ ልጁ ለሆነው ለጢሞቴዎስ ይህንን ሲመክረው እንመለከታለን ማለት ነው። እና ምንድነው እያለው ያለው? ነገርን በልክ አድርግ ይለዋል። ቁጥር 1 ላይ እንደዚህ በማለት ይናገራል። በእግዚአብሔር ፊትና በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ ይላል። ለመንፈሳዊ ልጁ እመክርሃለሁ እያለ ጳውሎስ ይናገረዋል ማለት ነው። ምንድነው ይሄ ምክር ቃል ለሁላችንም የሚሆን ነው። ይሄ ምክር ቃል ለሁላችንም የሚሆን ነው። አንተ ግን ነገርን ሁሉ በልክ አድርግ አለው። በልክ ነገርን በልክ ማድረግ። እኔ ዛሬ ላካፍላችሁ የወደድኩት ምንድነው? ነገራችንን በልክ እንድናደርግ፣ ንግግራችንን ልክ እንዲኖረው፣ ግንኙነቶቻችን ልክ እንዲኖራቸው፣ አኗኗራችን ልክ ሊኖረው ይገባል። ልከኛ ያልሆነ ህይወት የምንኖር ከሆነ ባካኝ እንሆናለን። እግዚአብሔርን ደስ የማያሰኝ ህይወት እንኖራለን ማለት ነው። በልክ ግን ሲሆን እግዚአብሔር ደስ ይላል፣ ለኛም ጥቅም ነው። ከልክ ያለፈ ሲሆን ጥሩ እንዳልሆነ ጳውሎስ የተረዳ ይመስለኛል ለጢሞቴዎስ ሲመክረው ማለት ነውና አንተ ግን ነገርን ሁሉ በልክ አድርግ እያለ ይመክረዋል ማለት ነው። ስለዚህ እኛም በአኗኗራችን፣ በመውጣት መግባታችን፣ በየትኛውም ነገራችን ላይ ልክ ሊኖርን ይገባል፣ በልክ ልንኖር ይገባል ማለት ነው። ስለዚህ ጳውሎስ ይህንን ምክር ለመንፈሳዊ ልጁ መክሯል። እኛም ደግሞ ይሄ ቃል የእግዚአብሔር ቃል ፈጽም ይለዋል። በክርስትና ሕይወት ውስጥ ለወንጌል መከራ አለ። ወንጌል ሰባኪነት ስራ ደግሞ የሁላችንም የወንጌል ስራ አገልግሎት የሁላችንም ነው። እንደዚሁ ደግሞ አገልግሎትን ፈጽም ይለዋል። አገልግሎት ደግሞ የሁላችንም ነው ማለት ነው። ስለዚህ በዋናነት እኔ ዛሬ ሐሳቤ ምንድነው? አንተ ግን ነገርን ሁሉ በልክ አድርግ። ሁላችን ነገራችን በልክ ሊሆን ይገባል ማለት ነው። ተባረኩልኝ። ደግሞ ይህን ቃል ለሌሎች እንዲደርስ share እንድታደርጉ በጌታ ጠይቃችኋለሁ። ተባረኩ። የጌታ ጸጋ ይብዛላችሁ።